በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ ስም በእመብርሃን ወላዲተ አምላክ ስም ጀምራለሁኝ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መመስገን የባህሪ የሆነ አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ ቅድስት ሥላሴ ፈቃድ የምንማማርበት ርዕሳችን የሚሆነው ህልምና ራእይ ልዩነቱ ምንድን ነው? ህልም ከእግዚአብሔርና ከክፉ መንፈስ መሆኑን በምን እንለያለን? በሚል ርዕስ እንማማራለን። ራእይ ማለት ምን ማለት ነው? ህልም ማለት ምን ማለት ነው? እንዲሁም ህልሞች እና በተደጋጋሚ የምናያቸው ነገሮች ከእግዚአብሔር ዘንድ እና ከክፉ መንፈስ መሆናቸውን በምን እንለያለን? የሚሉትን ነጥቦች ለትንሽ ደቂቃ እንማማራለን። መድኃኔ ዓለም አምላኬ አንደበቴን እንዲሁም ጉባኤያችንን የምንሰማውንም ሁላችንንም በመንፈሳዊ ባርኮቱ በቸርነቱ ይባርከን፣ ጉባኤያችንም ያስፋልን። አሜን። እንግዲህ ህልምና ራእይ በመጽሐፍ ቅዱሳችን በብዙ ቦታ ተጽፏል። ቀደም ያሉ ነቢያት ከእግዚአብሔር ጋር የሚነጋገሩበት መንገድ አንዱ ራእይ ነው። በራእይ ቅድስት ሥላሴ እየተገለጡላቸው ስለ ወደፊቱ የሚሆነው ነገር እንዲሁም በጊዜው የነበረው የማህበረሰቡ ችግር ወደ እግዚአብሔርም የሚቀርቡበትን መንፈሳዊ ጎዳናዎች የሚጠርጉበትን መንገድ ይህም በሙሉ ከእግዚአብሔር ዘንድ እያገኙ እስራኤላውያንን ከእግዚአብሔር ጋር እያስታረቁ እያቀራረቡ መልእክት እያመጡ ሕዝብ እንደዚህ መርተዋል፣ አስተምረዋል፣ ትንቢት ተናግረዋል ማለት ነው። እነ ዳንኤል ቀደም ሲል በራእይ ይታወቃሉ። ብዙ ነቢያትም ከእግዚአብሔር ጋር የሚነጋገሩበት መንገድ አንዱ ራእይ ነው። በሐዲስ ኪዳንም ዘካርያስ ራእይ አይቷል። የእመብርሃን ራእይም ልጇን መውለድ እንደሆነ በብዙ መንገድ ተምረናል። ስለዚህ ቀደም ሲል እስራኤልን መድኃኔ ዓለም የመራበት መንገድ በነቢያቱ በኩል ምስጢር የገለጠበት መንገድ፣ በጊዜው የሚያስፈልጋቸውን የጠቆመበት መንገድ፣ ከዛም በላይ ታሪካቸውን ከእግዚአብሔር እና ከሰማይ አባታቸው ጋር አንድ የሚያደርጉበትን መንገድ የጠቆመበት ይሄ ራእይ ነው ማለት ነው። በሐዲስ ኪዳንም ብዙ ራእዮች በአባቶቻችን በመነኮሳት፣ በአበው፣ በሊቃውንት እንዲሁም በተለያዩ ከእግዚአብሔር ጋር ተነጋግረው ብዙ መንፈሳዊ ልዕልና የደረሱ አሉ እና ራእይ የሚለው ነገር በብዙ አቅጣጫ ልንተረጉሙ እንችላለን። ግን ዋናው ትልቁ የራእይ ዓላማ አንደኛ ምስጢር የሚገለጥበት ነው። ሰማያዊ ምስጢር፣ ሰማያዊ መልእክት የሚተላለፍበት አንዱ ትልቁ መንፈሳዊ ስጦታዎች መካከል አንዱ ነው። ሁለተኛ ራእይ ተስፋ የሚሰጥበት መንገድ ነው። በብዙ መንፈሳዊ ልመናና ተማጽኖ በሱባኤ መድኃኔ ዓለም አምላካችን የጠየቅነውን ጥያቄ ጊዜውን ጠብቆ እንደሚፈጽምልንና የጠየቅነውን ጥያቄ እንደሚመልስልን ተስፋ ሲሰጠን በራእይ ነገሩን ያሳየናል። ስለዚህ አንድ ምስጢር ለመግለጥ መልእክት ሲመጣ ከዛም በተጨማሪ ተስፋ የሚሆን ነገር ጊዜውን፣ ዘመኑን፣ ክፉ መንፈስን እንዲሁም ከየአቅጣጫ የሚመጣብንን ክፉ ሐሳብና ውጊያዎችን የምናሸንፍበትን አቅጣጫ የሚጠቆምበትም ወይም የምናገኝበትን መንገድ አንዱ ራእይ ነው ማለት ነው። ስለዚህ በራእይ በኩል ሰማያዊ የሆኑ ምስጢራቶች ለነገ ተስፋ የሚሆን ከዛም በላይ ጊዜውና ዘመኑን ክፉ መንፈስን የምናሸንፍበት አቅጣጫዎች የሚጠቆሙበት መንገድ ነው ማለት ነው። ራእይ በብዙ መልክ ይታያል። እንደየመንፈሳዊ እውቀታችን፣ እንደየመንፈሳዊ የውጊያ ደረጃችን፣ እንደየእምነታችን ልክ አንዳንዶቹ ራእይን በህልም ያያሉ። አንዳንዶቹ ራእይ በግልጥ ቁጭ ብለው በመንበርከክ ወይ በጸሎት ሰዓት ልክ ነቢያት ከሩቅ ሆነው በትንቢት መነጽር እንደሚያዩት ያያሉ። አንዳንዶቹ ደግሞ ቀጥታ እመብርሃን ወደ እነሱ መጥታ ቃል ትገባላቸዋለች፣ ትነግራቸዋለች። ስለዚህ ሁሉም እንደየእምነታቸው ነው። በተለይ በገዳም ውስጥ ያሉ ስውር አባቶች ለነሱ በቃ ምንም እንደኛ ስላልሆነ ማለት ነው፣ በግልጽ ነው፣ ሁሉም የተገላለጠ ነው። እና እንደየእምነታችን፣ እንደየመንፈሳዊ የውጊያ ልምዳችን፣ እንደየአቅማችን፣ ለእግዚአብሔር እና ለመድኃኔዓለም እንዳለን ፍቅር፣ ለቅዱሳን፣ ለሰማዕታት እንዲሁም ለታላቋ እናታችን ለእመብርሃን ያለን ፍቅር ልክ የተለያዩ መንገዶች ራእይ ሊመጣ ይችላል ማለት ነው። ራእይ የሚመጣው በጠየቅነው ጥያቄ መሰረት ነው። በሚያስጨንቀን ጉዳይ ላይ ነው። ብዙ ጊዜ በልባችንም በሕይወታችንም በአእምሯችንም የምናብሰለስለውና የሚደጋገምብን ወይም ከእግዚአብሔር ዘንድ እርዳታ የምንፈልገውን ላይ ነው ራእይ የሚመጣው ማለት ነው። ራእይ የሚመጣው በቀላሉ አይደለም። አንደኛ በብዙ መከራና በፈተና ውስጥ ራእይ ይመጣል። ተስፋ እንዲሆን ወይም መከራችንን ፈተናችንን በእግዚአብሔር ፊት ዋጋ እንዳለው እንድናቅ። አንዳንዴ ራእይ በሱባኤ ይመጣል። ሱባኤ ገብተን ተማጽነን አልቅሰን ጮኸን ከእግዚአብሔር ጋር በጸጥታና በአርምሞ ሌላ ድምፅ ሳይቀላቀል ሰምተን በእንደዚህ አይነት መንገድ ይመጣል። ከዛ በላይ ራእይ ከልብና ከውስጥ በሚመነጩ በተሰበረ ልብና መንፈስ ሁነን በምንጠይቅበት ጊዜ ይመጣል። ከልብ ሁነን ለጠየቅነው ጥያቄ ሁሉ ራእይ ያመጣል። ከልብ ነው፣ በእምነት ከልብ ሁነን። አንዳንድ ጊዜ ደግሞ እንዲሁ አብዝተን በጠየቅነው ጥያቄ ላይ እንደየእምነታችንና እንደየአምልኮታችን ልክ እና የእምነት ሙላትና የመንፈሳዊ የተጋድሎ ትጋታችን ልክ ራእይ ይመጣል ማለት ነው። ስለዚህ በብዙ አቅጣጫዎች ራእዮች ሊመጡ ይችላሉ ማለት ነው። እና ብዙ ጊዜ ከምትጠይቁኝ ጥያቄዎች መካከል አንዱ ህልምና ራእይ ሲመጣ ከክፉ መንፈስና ከእግዚአብሔር መሆኑን በምን አይነት መንገድ እንለያለን የሚል ነው። ዩቲዩቤ ስለተዘጋና ቀደም ያሉ ፋይሎችን ስላልያዝኳቸው ነው እንጂ በዛኛው የዩቲዩብ ቻናል ይህን ለቅቄ ነበረ። ያው መድኃኔዓለም በቸርነቱ ፈቅዶልኝ እስኪለቀቅ ድረስ በዚህ እየተማማርን እንቆያለን እና ብዙ ጊዜ ስለጠየቃችሁ ነው ይህን ነጥብንም ያነሳሁት ማለት ነው። እንደ መንደርደሪያ እንዲሆነን ቀጣይ ለምንማረው ትምህርት ማለት ነው። የክፉ መናፍስትና የእግዚአብሔር የምንለይበት መንገድ አለ። አሁን ለምሳሌ ከእግዚአብሔር ዘንድ ራእይ የሚመጡበት የራሱ የሆነ ምክንያት አለ፣ ነግራችኋለሁ። ክፉ መንፈስ ደግሞ ህልም የሚያሳይበት፣ ያው ራእይ ባይባልም ህልም የሚያሳይበት የራሱ የሆነ ምክንያት አለው። ለምሳሌ ከእግዚአብሔር ዘንድ የሚመጡ ራእይና ህልሞች አንድ ሰማያዊ ምስጢር ለመግለጥ፣ ሁለተኛ ተስፋ ለመስጠት፣ ሶስተኛ ጊዜውን ዘመኑን ክፉ መንፈስን፣ ክፉ ሰዎችን፣ ክፉ የሆኑ አካሄዶችን በአጠቃላይ የምናሸንፍበትንና የምንወጣበትን አቅጣጫ መንገድ ለመጠቆም ወይም ከእግዚአብሔር ዘንድ ለማግኘት፣ ሶስት። ከዛም በላይ ደግሞ በመከራና በስቃይ በፈተና ውስጥ ስንሆን ያንን ፈተናና መከራ በእግዚአብሔር ፊት እየታየ መሆኑን እንድንረዳ ዋጋ እንዳለው ራእይ ይመጣል። በብዙ ምስጋናና ጸሎት ውስጥ የሆነ የብቃት ደረጃ ላይ ስንደርስም ራእይ ይመጣል። ብዙ ዓመት አንድ አይነት ጸሎት ሳናቋርጥ በተደጋጋሚ የአምልኮትን ሕይወት ይዘን ከሄድን መድኃኔዓለም በቸርነቱ ራእይ ያሳየናል። የጸሎታችንና የመንፈሳዊ ሕይወታችን ውጤት ነው። ስለዚህ በአጠቃላይ ራእይ ከሰማይ የሚመጣው በእንደዚህ አይነት ምክንያቶች ነው። ከክፉ መንፈስ ህልም ሲሆን ደግሞ አንደኛ እነዚህ ህልምና ራእዮች መንፈሳዊ ህይወትንም ስጋዊ ህይወትንም የመቅረጽና አቅጣጫን የመጠቆም አቅም አላቸው። የክፉ መንፈስ የሆኑ ህልሞችን ተከትለን ከወሰንን መላ ህይወታችን አቅጣጫ ልንስት እንችላለን። ስለዚህ በህልም ዙሪያ በጣም ጥንቃቄ ያስፈልገዋል የምንለው ለዛ ነው። ክፉ መንፈስ ህልምን የሚያሳዩበት ምክንያት አንደኛ የህይወት አቅጣጫን ለመቀየር ነው። የህይወት አቅጣጫ ስንል በሰማይ አባታችን ዘንድ የተፈቀደልን ልንኖረው የሚገባ ህይወት አለን። የተሰጠን መክሊት አለ፣ የተሰጠን ስጦታ አለ፣ የተሰጠን የተለያዩ መስኮች፣ እድሎች አሉ። ከዛ እድል ውጭ ሆነን እንድንኖር መስመር ለማሳት፣ አቅጣጫ ለማሳት ክፉ መንፈስ በህልም ያሳየናል። ስለዚህ አንደኛው ትልቁ ዓላማው መስመር ማሳት ነው። ከተፈቀደልን ህይወት ውጭ አይነት ህይወት እንድንኖር ማለት ነው። ሌላው ክፉ መንፈስ እንደዚህ በህልም የሚያሳየን ትልቁ ሌላው ምክንያቱ ቀን የምናስበውን ከዛም በላይ የሚወራውን የምንሰማውን ነገር ደግሞ ያሳየናል። ይሄ ደግሞ ትልቁ ዓላማ የየትኛው መናፍስት የሌሊት ስራቸውም ጭምር ነው። በተለይ ዛሮች፣ አይነ ጥላም፣ ሌሎች መናፍስትም እና የዛርን አሰራር ተከትሎ የሚመጡ መተቶችም ጭምር ሌሊት ሌሊት ትልቁ የውጊያ መንገዳቸው ዝም ብለው ቀን የምናስበውን፣ ቀን የተወራውን፣ በአእምሯችን እና በልባችን የምናብሰለስለውን ፍላጎታችንን፣ ምኞታችንን ተከትለው ሌሊት ያንኑ በህልም ያሳዩናል። ስለዚህ ከፍላጎታችን ተነስተው ሌሊት በህልም ስለሚያሳዩን አቅጣጫ ልንስት እንችላለን። አንድ በህልም አይተነዋል። ሁለተኛ ፍላጎት አለን፣ ከልብ የመነጨ ነገር ነው። ከልብ የመነጨውን ነገር ተከትለው በህልም ሲያሳዩን ደግሞ ከላይ ከሰማይ ይመስለልና በዛው ባልተፈቀደልን ጎዳና እድሜያችንን ልንጨርስ እንችላለን ማለት ነው። ስለዚህ ክፉ መንፈስ ትልቁ ዓላማው ይሄ ነው። ሌላው ሶስተኛው ነጥብ ደግሞ ከእግዚአብሔር የሆነውን ራእይና ተስፋ ለማበላሸትም ይጠቀማል። ክፉ መንፈስ በጣም ትልቁ ከሚሰራው ስራ ከእግዚአብሔር ራእዮችን ባየንበት ቅጽበት ስለሚለይ እሱ ወዳው ወዳው በዛው ቅጽበት ከትንሽ ደቂቃዎች በኋላ እሱ ራሱ ሌላ ነገር ተመሳሳይ መንገድ ተጠቅሞ ሊያሳየን ይችላል። ስለዚህ መድኃኔዓለም ባሳየን ራእይ ላይ ግራ እንጋባለን፣ እንወናበዳለን፣ መጨረሻ ላይ እንረሳዋለን። ረስተነው ራእዩንም ያጠፋብናል። ራእዮች የሚጠፉበት የራሳቸው የሆነ መንገድ አለ። በዛ መንገድ ያጠፋቸዋል። ራእይ መምጣት ብቻ ሳይሆን ከመጡ በኋላም አያያዝ ያስፈልገዋል። በተስፋ መጠበቅ፣ በእንባ ሆኖ መጠበቅ፣ በመማፀን መጠበቅ፣ ኃጢአት አለመስራት፣ በመንፈሳዊ ሕይወት አለመዛል፣ አለመድከም፣ ጸሎት አለማቆም፣ ዕለት ዕለት በቅዱስ ቁርባንና በአምልኮት ሕይወት ውስጥ በመትጋት መኖር፣ እነዚህን የዕለት የዕለት ተግባራችን አድርገን ካልሆነ በስተቀር የትኛውንም ራእይና ተስፋ ክፉ መንፈስ የማጥፋት አቅም ሊኖረው ይችላል። ስለዚህ ትልቁ ሌላው ምክንያቱ በዚህ በመድኃኔዓለም ዘንድ የሚመጡ ራእዮችን ውስጥ ተደባልቆና ተቀላቅሎ አሳይቶ መስመር ማሳት ነው ማለት ነው። እና የክፉ መንፈስና የእግዚአብሔርን መለየት አለብን ማለት ነው። ትልቁ የተነሳንበት ሀሳብ እንዴት ነው የምንለየው ነው። አንደኛ ህልሞችን፣ ራእዮችን ከእግዚአብሔርና ከክፉ መንፈስ መሆኑን የምንለይበት መንገድ በውጊያ ልምድ ነው፣ በልማድ ነው። በልማድ ስላችሁ through experience እንደምትሉት ማለት ነው። በልምድ፣ በልማድ ሳይሆን በልምድ ለማለት ነው። ይህ ማለት ብዙ ዘመን በአምልኮት ህይወትና በመንፈሳዊ ህይወት ከኖራችሁ፣ ከሰማይ አባታችሁ ጋር የምታወሩበትና የራሳችሁ የሆነ መንገድ ካላችሁ፣ ከዛም በላይ ደግሞ ከክፉ መንፈስ ምሪትና ፍላጎቱን፣ ሀሳቡን፣ ውስወሳውን ከለያችሁ፣ ይህንን በሙሉ ካወቃችሁ እነዚህን ህልምና ራእዮችንም ትለያላችሁ። የሚለዩ ሰዎች አሉ። አሁን ይህ ማለት የሆነ ደረጃ ላይ ደርሰዋል ማለት ነው። መለየት በራሱ ጸጋ ነው።
የክፉ መንፈስና የእግዚአብሔርን መለየት፣ ህልም መፍታት፣ ራእይ መፍታት የራሱን የቻለ ጸጋም ጭምር ነው ማለት ነው። ስለዚህ ብዙ ዘመን በውጊያ ውስጥ ስትኖሩ የክፉ መንፈስና የእናንተን ከሰማይ አምላክ የመጣውን ራእዮችን፣ ሀሳቦችን መለየት ስትችሉ፣ በግልና በቁመና ባለው ህይወታችሁም ላይ ውስወሳዎች ከእናንተና ከክፉ መንፈስ፣ ሀሳቦች የእናንተና የክፉ መንፈስ፣ እቅዶች የእናንተና የክፉ መንፈስ፣ በአእምሮና በልብ የሚመነጩ የልብ ፍላጎቶች በሙሉ ከየት እንደሆነ መንገዳቸውን መለየት ከቻል ያኛውንም እንለያለን ማለት ነው። ስለዚህ ብዙ ጊዜ የሚለዩት በልምድ ነው። በልምድ ብዙ ጊዜ በውጊያ ስንኖር ከጊዜ ወደ ጊዜ እንለያለን ማለት ነው። ሌላው ህልም የሚለይበት ሌላው ትልቁ መንገድ ከእግዚአብሔር የሆኑ ህልሞች መልእክት የያዙ ናቸው፣ ሚስጥር ገላጭ ናቸው፣ ተስፋ ጠቋሚ ናቸው። በመንፈሳዊ ህይወት ደግሞ የሆነ ደረጃ ላይ ስንደርስ የምናገኘውም ጸጋም ጭምር ነው። የክፉ መንፈስ ሲሆን ደግሞ አስጨናቂ ነው፣ የሚያቃዥ ነው። ከዛም በላይ ቀን ያሰብነውን፣ የምናሰላስለውን፣ የሚወራውን፣ በቪዲዮ ያየነውን፣ በቴሌቪዥን የተመለከትነውን፣ ሰው የነገረንን ነው ሌሊት የሚደግምልን እሱ ሌሊት የሚያሳይ። እኔ ደግሞ በነፍስ በኩል ጭንቀትንና መረበሽን ለማምጣት የትኛውም መንፈስ የሌሊት ስራው ይሄ ነው። በቃ ቀን የምታስበውን፣ የምታየውን፣ የምታወራውን ይደግምላል ሌሊት ማለት ነው። ስለዚህ ይሄ የሚያስጨንቁና የዕለት የዕለት ተግባራችንን ተከትሎ፣ ውሏችንን ተከትሎ፣ በአካባቢያችን ያሉ ነገሮችን ተከትሎ የምናያቸው ነገሮች ላይ ብዙ ጊዜ ከክፉ መንፈስ ሊሆኑ ስለሚችሉ ጥንቃቄ ያስፈልጋል። ስለዚህ ይሄ አንዱ መለያ መንገድ ሊሆን ነው ማለት ነው። ይሆናል፣ ሊሆን ይችላል ማለት ነው። ሌላው ሶስተኛ የምንለይበት የክፉ መንፈስ የሆነ የተንዛዛ ነው። የሆነ በጣም በቃ እንደ ፊልም አይነት ነገር ነው የሚያሳየን። በቃ ብዙ ረዘም ያለ ነው። አንድ ቤት እንገባለን፣ አንድ ቦታ እንሄዳለን፣ የሆነ ሀገር እንሄዳለን፣ የሆነ እንላለን፣ የሆነ እንላለን። በእግዚአብሔር ዘንድ የሆኑ ግን ይህን ያህል ሊሆንም ይችላል። ግን most በጣም በብዛት ግን መልእክትና ተስፋ የሚሆን ሚስጥርና የሚገልጥ ነገር ስለሆነ በትንሹ ነው ነገሮችን በምንረዳበት ምክንያት ከእግዚአብሔር ጋር በምንግባባበት መንገድ ወይም በእምነታችን ልክ መንፈስ ቅዱስ ባለማመደ ልክ ነው የሚገለጥልን እንጂ እናንተ ዝም ብላችሁ ብዙ ነገርን አይታችሁ ምንድን ነው ፍታልን ብትሉ የተንዛዛ ክፉ መንፈስ ያሳየን ህልም ነው እና ይሄንንም መለያው አንዱ መንገድ ይሆናል ማለት ነው። ሌላው ክፉ መንፈስ ህልም ሲያሳይ የራሱ የሆኑ ዲያብሎሳዊ መገለጫዎች ያላቸውን ነገሮች ይጠቀማል። ለምሳሌ ጥቋቁር ነገሮችን፣ እንስሳት፣ አስፈሪ አውሬዎችን፣ እባቦችን፣ ጊንጦችን፣ አንበሳን እንደዚህ በቃ የሚያስደነግጠን ጥቁር ሰው፣ ቀንድ ያበቀለ አስፈሪ የሆነ እንስሳት ወይም ጥቁር የሆነ ነገር ሲታገለን እንደዛ እንደዛ ወይም እርኩሰት ወይም በቀን ያየ ለህልመ ሌሊትና ለዝንየት ደግሞ ወንድ ከሆነ በቀን ቀን ያያትን ሴት አብሮ ክፉ መንፈስ ስለሚል በአእምሮ ስሎ ሌሊትም ደግሞ ያንን ያሳየዋል። ሴቶችም በዛው ልክ ቀን ያዩትን ሌሊት ከዛ ወንዱን ተመስሎ ክፉ መንፈስ መገናኘት ማለት ነው። እና ዲያብሎሳዊ የሆኑ እይታዎችና አካሄዶችን በአጠቃላይ የሚገለጥበት ነው። ይሄ የክፉ መንፈስ ህልም ሲሆን ማለት ነው። የራሱ የሆኑ መገለጫዎችን ያመጣል። ብቻ የሆነ መስመር ላይ ኢየሱስ እንደሆነ ትረዱታላችሁ። የሆነ ደህና ይሄድ ይሄድና ቅልቅል ይላል። በቃ ክፉ መናፍስታዊ ደህና ይሄድና ስላችሁ ደግሞ እሱ ደህና ነገር አያሳይም። ወይም ህልሙ ይሄድ ይሄድና የሆነ የማይሆን ነገር ይገባበታል። ይህን ጊዜ የክፉ መንፈስ ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ ራእዮችን፣ ተስፋዎችን ከእግዚአብሔርና ከክፉ መንፈስ መሆኑን መለየት ይቻላል። ይሄ ከብዙ ትንሹ ነው ያቀረብኩላችሁ። ዋናው ትልቁ ነጥብ ልትይዙት የሚገባው ራእይና ህልም የሚመጣው አንደኛ ተስፋ ለመስጠት ለወደፊቱ፣ ሁለተኛው የሰማይ ምስጢርን ለመግለጥ፣ ሶስተኛው ደግሞ ክፉ ጊዜ፣ ክፉ ሰው፣ ክፉ መንፈስን የምናሸንፍበትን አቅጣጫ ለማሳየት። አራተኛ ደግሞ በመንፈሳዊ ደረጃና በውጊያ ሕይወታችን የሆነ መንፈሳዊ ደረጃ ላይ ስንደርስ በዛም ራእይ ይመጣል። ቅዱሳንም በዕለተ ቀናቸው ራእይ ሊያሳዩን ይችላሉ ማለት ነው። ይሄ ነው የክፉ መንፈስ ደግሞ ትልቁ ዓላማው መስመር ለማሳትና ከተፈቀደልን የሕይወት ጎዳና ውጭ እንድንጓዝ ለማድረግ፣ ከዛም በላይ እግዚአብሔርም የሰጠንን ራእዮችን ለማጥፋት እና ለመሰረዝ ብዙ መንገዶችን እና አቅጣጫዎችን በዚሁ ተመሳሳይ በሆነ መንገድ ይሄዳል። በሆነ መንገድ በሌሊት እንድንመለከት ወይም ራሱ ያሳየናል ማለት ነው። እግዚአብሔር አምላክ ክፉን ኃይል ይሰርልን። መንፈስ ቅዱስን በሕይወታችን በባረኮቱ በኩል እንዲመጣ ይፍቀድልን። አሜን። ወስብሐት ለእግዚአብሔር። ይቆያል።